በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ጸጋና ፍቅር አንድነት ይሁንላችሁ እያልሁ መልካሙን ሁሉ እየተመኘው ዛሬ ደግሞ እንደተለመደው ቀጣዩን ፕሮግራሜን ይዤ መጥቻለሁ። እንደምን አላችሁልኝ? እንዴት ናችሁ? እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እወዳችኋለሁ። በጌታ ፍቅር እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። ይህን ፕሮግራም የምትከታተሉ ሁሉ ለሌሎች በማዳረስና በማስተላለፍ የበኩላችሁን አደራና ግዴታ እንድትወጡ፣ ይሄ የግዴታ ጉዳይ ነው፣ ግዴታችን ነው ይሄ እና ግዴታችሁን እንድትወጡ አደራ ላለሁኝ። አሁን ደግሞ ዛሬ ይዤው የመጣሁት መልእክት የየካቲቱን ገድለ ክርስቶስ ሰምራ ነው። በየካቲት ወር የሚነበብ የሚጸለይ ገድለ ክርስቶስ ሰምራ እና በዚህ በየካቲቱ ወር ውስጥ ደግሞ ምን ምን ነገር አለ ካላችሁኝ፣ በመጀመሪያ የምናገኘው የስህተት ትምህርት ቁርባኑና ክርስቶስ ሰምራ ይላል። ቁርባኑ ቅዱስ ቁርባን ማለት ነው እና ክርስቶስ ሰምራ። እስቲ ክፍሉን ላንብበውና ከዚያ በኋላ ያለውን ሁኔታ እንወያይበታለን። ከዕለታት በአንደኛው ቀን ማለት በመጋቢት 27 ቀን፣ መጋቢት 27 ማለት መድኃኔ ዓለም የሚከበርበት በዓል ነው። የመድኃኔ ዓለም በዓል በሚከበርበት ዕለት ሥጋውና ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን ገባች። በዚያን ጊዜ ተድላ ደስታቸውን በምድር ላይ የፈጸሙ ወርቅና ብር ሀብትና ብልጽግና ወዳጆች ሊያዩት የማይቻላቸው ድንቅና ረቂቅ ምስጢርን አየች። በዚያች ዕለት እንደ ሕጉ እንደ ሥርዓቱ ካህናት ሥርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያው ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህ በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስን ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንም መለኮታዊ ምስጢር በተመለከተች ጊዜ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ቄሱ ሥርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህንም ለመሆኑ ትመለከቻለሽን? አላት። እሷም አዎን እሰማዋለሁ አለችው። ከዚያም ቄሱ ቅዱስ ሥጋውንና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እሷም ቅዱስ ሥጋውና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ ተገኘ። ገጽ 107 እስከ 110 ቁጥር 3 እስከ 19። ሰፋ ያለ አንድ ክፍል ነው፣ ግን የሚገርም የማይታመን ሊሆን የማይችል ታሪክ እያየን ነው። ክርስቶስ ሰምራ በመድኃኔ ዓለም በ27 ቀን ቅዳሴ ተቀድሶ ቁርባን በሚቆርቡበት ቀን ወደ ቤተ ክርስቲያን ሄደች። ወደ ቤተ ክርስቲያን ሄደች። እያስቀደሰች እያለች አሁን ቅዳሴው ስርዓቱ ተጀመረ ማለት ነው። ቅዳሴው ስርዓቱ ተጀምሮ ዲያቆኑ ቤተልሔም የምትባል ቤት አለች፣ ከቤተ መቅደስ በስተ ምስራቅ በኩል ትንሽዬ ከላይ ላይ መስቀል ያለባት ትንሽዬ ጎጆ አለች። ከዚያ ነው ህብስቱና ወይኑ የሚዘጋጀው። እንግዲህ ህብስቱ ማለት ስንዴው ነው፣ ሌላ አይደለም፣ ስንዴ ነው። ስንዴው ተፈጭቶ ተበጥሮ በደንብ ሆኖ ተፈትጎ በንጽህና ተዘጋጅቶ ዳቦ ይሆናል።
ወይኑ ታሽቶ ተጨምቆ ያው ወይን ሆኖ ተዘጋጅቶ በጽዋ ይያዛል። ዲያቆኑ ይህንን ያዘጋጃል ማለት ነው። ተረኛው ዲያቆን ይህንን ያዘጋጃል። ይህንን ካዘጋጀ በኋላ እንግዲህ ከአጃቢዎቹ ካህናት ጋር ሆኖ ወደ ቤተ መቅደስ ይዞት ይገባል። እዚህ ላይ እንግዲህ ልብ በሉ። ክርስቶስ ሰምራ እያየችው ያለችው አንድ ምስጢር አለ። ምንድን ነው እየሆነ ያለው? በዚያው ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። አዎ፣ ህብስቱ ወዲያው ነው የሚሰራው። ወዲያው ተሰርቶ ሙቀት ሳይለየው ከእሳቱ እንደወጣ ነው ወዲያው ወደ ቅዳሴ የሚገባው። እና ሙቀት ያልተለየው ህብስት ይዞ መጣ። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። መሶብ ወርቋ፣ ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። መሶብ ወርቅ ማለት ዳቦው የተያዘባት ትንሽዬ መሶብ ማለት ናት። ትንሽዬ መሶብ ናት። ያቺ መሶብ ተለወጠችና ልጃገረድ ወንድ ያላወቀች ሴት ልጅ ሆነች። ይሄንን የምታይ ክርስቶስ ሰምራ ብቻ ናት። ቄሱ አያይም፣ ዲያቆኑ አያይም። ዲያቆኑ የተለመደውን ስርዓት ነው የሚያከናውነው። ቄሱ የተለመደውን ስርዓት ነው የሚያከናውነው። ክርስቶስ ሰምራ ግን ምስጢር ተገልጾላታል። ያቺ መሶብ፣ ትንሽዬ መሶብ ተለወጠችና ወንድ ያላወቀች ትንሽዬ ልጃገረድ ብላቴና ሆነች። ምን ማለት ነው? ያ ድንግል ማርያም ሆነች ለማለት ነው። ድንግል ማርያም ሆነች። ያ በውስጥ ያለው ህብስቱ ደግሞ ሕፃን ልጅ ሆነ። ህብስቱ ተለውጦ ሕፃን ልጅ። ስለዚህ ከመሶበ ወርቁ እንግዲህ ተመልከቱ፣ አሁን ከግዑዝ ነገር ወደ ሕያው ነገር ነው እየተለወጠ የመጣው። መሶበ ወርቁ ወደ ማርያምነት ሲቀየር፣ ህብስቱ ከውስጥ ያለው ህብስት ደግሞ ወደ ክርስቶስ ኢየሱስነት ተቀየረ ማለት ነው። እና ህብስቱ በቀጥታ ኢየሱስ ክርስቶስ ሆነ፣ ታያት ሕፃን ልጅ ሆኖ። እንግዲህ በእኛ ቤተ ክርስቲያን ውስጥ ምንድን ነው ይህን ያህል ግነትና ክብደት የሞላበት ታሪክ የሚተረከው? ቁርባኑ እንደዚህ ነው፣ ይሄ ይሆናል፣ ለበቁት ሰዎች፣ ለቅዱሳን ሰዎች እንደዚህ ሆኖ ይገለጥላቸዋል፣ ይታያቸዋል ለማለትና ለማክበድ የተፈጠረ የተሳሳተ ትምህርት ነው። የሚገርም ነው። እና ነገር ሁሉ ተቀያየረ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። እንደገና ደግሞ ተቀየረ ነገሩ። ከዲያቆኑ ራስ ላይ እያለ መሶበ ወርቁ ማርያም ሆና ነበረ፣ ህብስቱም ኢየሱስ ሆኖ ነበረ። አሁን ቄሱ ከዲያቆኑ ሲቀበለው ወይኑና ህብስቱን እንደገና ተቀየረና ወደ ህብስትነትና ወደ መሶበ ወርቅነት ተቀየረ። እሺ፣ እንደዚህ እየሆነ ከሄደ በኋላ የሚገርመው ነገር ከዚህ በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስን ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰወው። አሁን ልብ በሉ፣ በጣም አስገራሚው ነገር እዚህ ላይ ነው። አንዴ ህብስት፣ አንዴ ሰው፣ አንዴ ህብስት፣ አንዴ ሰው። ይሄ የስህተት ትምህርት እስካሁን ድረስ አለ። ምን መሰላችሁ? ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ወይም በትርጓሜው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብሎ ቄሱ በዜማ ሲያዜም ህብስቱ ተለውጦ ስጋ መለኮት ይሆናል። ደሙ ተለውጦ ደግሞ ደሙ መለኮት ይሆናል። ምንም ጥርጥር የለውም፣ ይለወጣል ይለወጣል ብለው ቤተ ክርስቲያን ታምናለች። ገድለ ክርስቶስ ሰምራ ላይ የምናየው ወጣ ያለ ነገር ግን ይለወጣል። በመለወጡ አዎ ገድሉም ያምናል። ነገር ግን ፈኑ ጸጋ መንፈስ ቅዱስ ላዕሌነ ከሚለው መጨረሻ ወይም ደግሞ መሀል ቅዳሴ አካባቢ ላይ፣ መሀል ቅዳሴ ማለት በጣም ርቀት ከሄደ በኋላ፣ አሐዱ አብ ቅዱስ ማለት ገና እስኪጀምር ነው፣ ከመግቢያው ላይ ነው። ፈኑ ጸጋ መንፈስ ቅዱስ ማለት ግን ወዲያ መጨረሻ አካባቢ ላይ ነው፣ ጸሎተ ፈትቶ ላይ። ስለዚህ እዚያ ላይ ነው የተለወጠው እያለ ነው። የሚገርመው ግን ህብስቱ ወደ ኢየሱስነት፣ ወደ ሕፃኑ፣ ወደ ሰውነት ከተቀየረ በኋላ መልአኩ አያውቅም። ሰይፍ ሲሰጠው አያውቅም። ሰይፍ ሲቀበል አያውቅም። በዚያ ሰይፍ ሕፃኑን ሲያርደውም አያውቅም። እንዲሁ በመንፈስ ዝም ብሎ ለክርስቶስ ሰምራ የሚታያት ራእይ ነው፣ ራእይ ነው እንጂ ቄሱ የሚያየው ዳቦ ነው። ከዘወትሩ የተለየ ነገር የለውም። ያ ነገር ተከናወነ ማለት ነው። እና እውነት እውነት እንደው ይሄ ነገር ሆነ፣ ይሄ ነገር ሆነ ይሆናል። ቅዳሴውን እንደው ቅዱስ ድንቅ ቅዳሴ ለማድረግ፣ የተቀደሰ የመላእክት ቅዳሴ ለማድረግ፣ ሰማያዊ ለማድረግ እውነት ይህን ያህል መዋሸት ያስፈልጋል? የሐዋርያት ጉባኤን የቅዱስ ቁርባን ስርዓት ለምንድን ነው የማንመለከተው? ራሱ ኢየሱስ ክርስቶስ የሰራውን ቅዱስ ቁርባን ስርዓት ለምንድን ነው የማንመለከተው? ለምንድን ነው ከዚያ ያለፈና የወጣ የተለጠጠ ነገር የምናደርገው? ለምንድን ነው? እንዴ እውነት እንነጋገር፣ አንዋሽ ወገኖቼ። ቀጥሎ ያለውን የመዝጊያ መልእክቴን ካፍታ በኋላ እንመለስበት። 2-3 ደቂቃም ቢሆኑ ይህንን ሐሳብ መቋጨት እፈልጋለሁ። በዚህ ላይ ቅዱስ ቁርባን ይለወጣል ብለን የምናምን ከሆነ ለአቀንቃኞች አለን አለን ለምትሉ ለዚህ ትምህርት ዋና አጨብጫቢ የምትሆኑ ለማኅበረ ቅዱሳን ይሁን ለሰንበት ተማሪዎች ይሁን ለካህናቱ ይሁን ጥያቄ አለኝ። እሺ ቅዱስ ቁርባኑ ይለወጥ፣ ከዳቦነት ወደ ክርስቶስነት ይቀየር። አሐዱ አብ ቅዱስ ተብሎ አይደለም የተለወጠው። በነገራችን ላይ ገና ዲያቆኑ ከቤተልሔም ይዞ ሲወጣ ነው። እሺ ህብስቱስ ወደ ስጋና ደምነት ተቀየረ። መሶብ ወርቁ ወደ ማርያምነት መቀየር ለምን አስፈለገው? መልካም ህብስቱ ተለውጦ ስጋ አምላክ ከሆነ፣ ደሙ ተለውጦ ደመ አምላክ ደመ መለኮት ከሆነ አንድ ጥያቄ ልጠይቅ። ለምንድን ነው በስጋ ወደሙ ላይ አንዱ ቄስ ለአንዱ ቄስ መድኃኒት አድርጎ የሚሰጠውና ያ ቄስ የሚሞተው ለምንድን ነው? እንግዲህ ልብ በሉ። ዳቦው ይሄ እንበልና ዳቦው ነው። ቁርባን ላይ ቀዳሾቹ ካህናት ሁሉም ይቆርባሉ፣ ዲያቆናቱ ሁሉም ይቆርባሉ። እነሱ ከቆረቡ በኋላ ነው ህዝቡን ለማቁረብ የሚወጡት። ነገር ግን የሚጠለው ቄስ ካለ፣ የማይወደው ቄስ ካለ፣ ዲያቆን ካለ ያ ቄስ የሆነ መርዝ ይይዝና ከቁርባኑ ውስጥ ያንን ነገር ይጨምረዋል። ዳቦውን እንደዚህ ይቆርስና ከዚያ ዳቦ ውስጥ ያንን መድኃኒት ይጨምረዋል። እኔ እንግዲህ ቀዳሽ ነኝ፣ አገልጋይ ነኝ፣ በሚገባ አውቃለሁ። ማንም ሊሸውደኝ አይችልም። ከዚያ በኋላ ቆራቢው ቄስ ሲመጣ ያችን መርዝ ያደረገባትን አዘጋጅቶ ያስቀመጣትን ያችን ድቡልቡል ነገር ዳቦ ብድግ ያደርግና ለዚያ ቆራቢ ቄስ ይሰጠዋል። አሁን ቄሱ ቅዳሴ ነውና የቁርባን ጊዜ ነውና ይሄ ሰውዬ ጠላቴ ቢሆንም በዚህ ጊዜ ይህን አያደርግብኝም ብሎ በቅንነት ቁርባኑን ተቀብሎታል። ነገር ግን መርዝ ነው የተቀበለው። እውነት ደመ መለኮትና ስጋ መለኮት ከሆነ ለምንድን ነው ይሄንን መርዝ ሊሽረው ያልቻለው? መርዙን ያላመከነው ለምንድን ነው? ለምንድን ነው ያ ቄስ በየዋህነት ያን መርዝ ወስዶ የሞተው ለምንድን ነው? አብዛኞች ቄሶቻችን የሚገዳደሉት በቅዱስ ቁርባን አይደል እንዴ? ዲያቆኑ መስተፋቅር የሚሰጠው ለሚያፈቅራት ሴት፣ እምቢ ላለችው ሴት በፋሲካ ይሁን በልደት ይሁን በምትቆርብበት በፍልሰታ ጾም ጊዜ ይሁን ጠብቆ ተከታትሎ መስተፋቅር በቁርባኑ አድርጎ አይደል የሚሰጣት፣ የሚያሳብዳት በፍቅር ያንን ሰጥቶ አይደለም። አናውቅም እንዴ? ቅዱስ ቁርባን ይለወጣል። መሶቡ ማርያም ትሆናለች፣ ህብስቱ ክርስቶስ ይሆናል፣ ይለወጣል። ለምንድን ነው የምንቀልደው? ከተቀለደ ለምንድን ነው መርዙን የማያጠፈው የማይሽረው ለምንድን ነው? ስለዚህ እንዲህ አይነቱን የተሳሳተና ውዳቄ ትምህርት እባካችሁን ለማስወገድ ሞክሩ።
ለማሸሽ ሞክሩ፣ የትም አያደርስም። ማፈሪያ የሆነ ውዳቄ የሆነ ጸረ ወንጌል ጸረ ክርስቶስ የሆነ ትምህርት በቤተ ክርስቲያናችን ውስጥ ከዚህ በኋላ ባይቀጥል እባካችሁ። እውነት የገባችሁ በርካታ ካህናት አላችሁ። እባካችሁ ጥቅማ ጥቅሙ ይቅርባችሁ። ኑሮ የሚባለው ነገር ይቅርባችሁ። እስኪ የሚሰደደውን ያህል ተሰደዱ፣ የምትገፉትን ያህል ተገፉ። ለእውነት ዋጋ ክፈሉ። አይሆንም በሉ እስቲ፣ አይሆንም በሉ። ተባረኩልኝ፣ እወዳችኋለሁ። ይህን መልእክት በቅንነትና በጸጥታ ስለሰማችሁ ይሄ ነገር እንዴት ሊሆን ይችላል፣ እውነት መርጌታ ጽጌ ያለው ትክክል ነው ብላችሁ ከኔ ጋር ስለተስማማችሁ የገድላትን ውሸትና ደባ ስላወቃችሁና ስለነቃችሁ ስለባነናችሁ እግዚአብሔር ይባርካችሁ። እግዚአብሔር ታድጓችኋል፣ ደርሶላችኋል። በሚቀጥለው ፕሮግራም እስክንገናኝ ደህና ሁኑ። ወዳችኋለሁ። ተባረኩልኝ።